Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
እንደምን አላችሁልን ክቡራንና ክቡራት የታላቁ የማንቸስተር ዩናይትድ ደጋፊዎች፣ ስላገኘናችሁ በጣም ደስ ብሎናል። ማለዳ ላይ የሩበን አሞሪም press conference አስቃኝተናችኋል። አሁን ደግሞ በ pre-match ተገናኝተናል። አርሰናል ወደ ኤሚሬትስ ለሁለተኛ ጊዜ በዚህ ውድድር ዓመት ያቀናል። በኤፍኤ ካፕ ሶስተኛ ዙር ጨዋታ ማለት ነው። የምንጊዜም የኤፍኤ ካፕ giant ክለቦች ናቸው። አርሰናል 14 ጊዜ፣ ማንቸስተር ዩናይትድ 13 ጊዜ ማሸነፍ ችሏል። ሩበን አሞሪም በኤፍኤ ካፕ ውስጥ ለመጀመሪያ ጊዜ ይሳተፋል። በዚህ ውድድር ውስጥ ደግሞ ታሪክ ለመፈጸም እንደሚፈልግ ተናግሯል። ቁጥሮችን፣ data ዎችን፣ tactical analysis ኦችን እናነሳለን። በተለይ ደግሞ በጨዋታ ውስጥ በብዙ ረገድ የሚጠበቀው ብሩኖ ፈርናንዴዝ በታክቲክ ውስጥ ምን አይነት አገልግሎት ይሰጣል፣ ቁጥሮቹ ምን ይሉናል፣ እነሱንም ጉዳዮች እያነሳን ምንቆይ ይሆናል ማለት ነው። Predict lineup ኡን አስቃኛችኋለሁ። ከ predict lineup አንጻር ማንቸስተር ዩናይትድ ሲከላከልና ሲያጠቃ ምን አይነት space ኦችን መሸፈን አለበት፣ እሱንም እንነጋገራለን። አብራችሁን ትቆዩ ዘንድ በፍቅር ነው የምጠይቃችሁ። በቆይታችሁ ውስጥ እንደ ወትሮ ሁሉ subscribe ማድረጋችሁ አይለይ። ይሄ ለአዲስ የማን ዩናይትድ ኢንፎ አድማጮች ነው። Subscribe አድርጋችሁ ወዳጆቻችን ደግሞ like እና share ማድረጋችሁ አይለይ። እንዲሁም ደግሞ comment መስጫ ባሩ የጨዋታውን ግምት አስቀምጡልን። ይህን ስለምታደርጉልን ከልብ ነው የምናመሰግነው። ከመግቢያ ሙዚቃው በኋላ ዳግም መለሳለሁ። የምትገኙት ማን ዩናይትድ ኢንፎ ላይ ነው። ዩናይትድ በዚህ የውድድር ዓመት ለሁለተኛ ጊዜ፣ በ24/25 የውድድር ዓመት ማለት ነው፣ ለሁለተኛ ጊዜ ወደ ኤምሬትስ ያቀናል ከአርሰናል ጋር ለመጫወት ማለት ነው። በሊጉ ከ5 ሳምንታት በፊት ወደ ኤምሬት አቅንቶ ነበር። አሁን ደግሞ በኤፍኤ ካፑ የሶስተኛ ዙር ጨዋታ ወደ ኤምሬትስ ያቀናል ማለት ነው። ትልልቆቹ የእንግሊዝ ቡድኖች፣ በፕሪሚየር ሊጉ የሚሳተፉ ትልልቆቹ ቡድኖች በሶስተኛ ዙር ነው join የሚያደርጉት ኤፍኤ ካፕን። First round እና second round ላይ አይኖሩም። ሶስተኛ ዙር ላይ ነው። ለመጀመሪያ ጊዜ ነው እንግዲህ በሶስተኛ ዙር ላይ ሲገናኙ ማለት ነው ሁለቱ ቡድኖች። አርሰናል በካራባኦ ካፕ በኒውካስል የግማሽ ፍጻሜ ጨዋታ የ2-0 ሽንፈት ካስተናገደ በኋላ፣ እንዲሁም ደግሞ በፕሪሚየር ሊጉ ደግሞ ከብራይተን ጋር የአቻ ውጤት ከተለያየ በኋላ ወደዚህ ጨዋታ ሲመጣ ማንቸስተር ዩናይትድ ደግሞ የካራባኦ ካፕ ጨዋታ ላይ አልነበረም። ከዛ በሊጉ ከነበረው በጣም ጀብደኛ ከነበረው ጨዋታ በአንፊልድ ከሊቨርፑል ጋር ተጫውቶ ነው ወደዚህኛው መርሃ ግብር የሚመጣ ማለት ነው። 2-1 ተመርቶ ከዛ በኋላ ጨዋታውን 2-2 ያጠናቀቀበት፣ ያውም ደግሞ የሃሪ ማጉዌር የመጨረሻ ደቂቃ ሙከራ ደግሞ ተሳክቶ ቢሆን ጨዋታውን የማሸነፍ እድሉ ሰፊ የነበረበት ጨዋታ ነበር። ከዛ ጨዋታ ወደዚህኛው ነው እንግዲህ ማንቸስተር ዩናይትድ የሚመጣ ማለት ነው። በመልበሻ ክፍል ይሁን በቡድኑ ከፍ ያለ መነሳሳት እንዳለ ሩበን አሞሪም ከጨዋታው አስቀድሞ መናገር ችሏል። ጋዜጠኞች ጠይቀውት ነበረ። ያ የአንፊልድ ጨዋታ በተጫዋቾች ላይ ስለፈጠረው መነሳሳት፣ በጣም ትልቅ መነሳሳት ነው፣ ትልቅ ጨዋታ ነው። ከዛ በላይ ለአንፊልዱ መርሃ ግብር የነበራቸው የልምምድ ጊዜ እንዲሁም ደግሞ አሁንም ደግሞ ከአርሰናል ጋር ጨዋታ ከማከናወናቸው በፊት የሚኖራቸው የልምምድ ጊዜ አብዝቶ እንደሚጠቅማቸው ነው እንግዲህ ማንሳት የቻለ ማለት ነው። ምክንያቱም እስካሁን ወደ ሊጉ ከመጣ ደጋግሜ ያነሳዋለሁ ከእናንተ ጋር በሚኖረኝ ቆይታ፣ በተለይ ደግሞ በ pre-match እና post match ቆይታዬ ብዙ ጊዜ ያነሳዋለሁ። ወደ ማንቸስተር ዩናይትድ ከመጣ በኋላ ሩበን አሞሪም week to week ጨዋታዎች ነበሩት፣ በየ3 ቀኑ ማለት ነው። ለምሳሌ ቅዳሜ ይጫወታል፣ ከዛ በኋላ ማክሰኞ ጨዋታ ይኖርበታል። ቅዳሜ ተጫውቶ ማክሰኞ ጨዋታ የሚያከናውን ከሆነ እሁድ off day ነው የሚሆነው ለ recover ለተጫዋቾቹ ማለት ነው። ስለዚህ ሰኞ ነው የልምምድ ጊዜ የሚኖረው። ሰኞ ደግሞ video session አድርገህ ጥቂት warm upping ልምምዶችን ብቻ አድርገህ ወደ ጨዋታ መመለስ አለብህ ማለት ነውና ልምምድ፣ ከዛ recovery፣ game፣ video session እያለ የ tactical drill ወይም ደግሞ የ structure ዋናውን የሩበን አሞሪም አጨዋወት መንገድ ለተጫዋቾቹ ለማሳየት አብዝቶ አስቸጋሪ አድርጎት እንደቆየ መናገር እንችላለን። እንግዲህ ሩበን አሞሪም እንደመጣ በመጀመሩ ሳምንታት መልካም ነገር ተመልክተን ነበረ። ከዛ በኋላ ነገሮች ጥሩ አልነበሩም። ቁጥሮቹም የጨዋታ ውጤቶችን በጣም መጥፎ እየሆኑ መጡ። ከዛ በኋላ ግን አሁን ነገሮች መልካም እንደሚሆኑ መናገር እንችላለን። ሩበን አሞሪም ከዚህኛው ጨዋታ ማስቀድሞ ያን መናገር ችሏል። የ training መርሃ ግብሮች ማግኘት ስለቻልን በቡድናችን ውስጥ ለውጦችን መመልከት ትጀምራላችሁ ማለት ችሏል እና አሁኑ ለአርሰናሉ ጨዋታ ከ6 ቀናት በላይ ነበረውና ለአርሰናሉ ጨዋታ ቀጥታ ባይለማመዱም በእነዚህ ክፍት ቀናቶች ውስጥ ለቡድኑ የሚያስፈልጋቸውን tactical drill ኦች እንደሚሰሩ በደንብ መነጋገር እንችላለን። በተለይ ደግሞ ማንቸስተር ዩናይትድ የሚጠቀስበት ወይም ደግሞ በእርግጥ ሜዳ ላይ የሚታየው የቆመ ኳስ አጠቃቀም ማጥቃትም እንዲሁም መከላከል ላይ በጣም ደካማ እንደሆነ ይታወቃል። ጨዋታው ደግሞ ከአርሰናል ጋር ነው የሚሆነው። ባለፈው በፕሪሚየር ሊጉ ከ5 ሳምንታት በፊት ስንገናኝ በሳሊባና ቲምበር ጎሎች አርሰናል ጎል ሲያስቆጥር ሁለቱንም ከኮርና ኳሶች ነው ማስቆጠር የቻለ ማለት ነው። በዚህ ውድድር ዓመት ሁለት ጎሎች ቀጥታ ከኮርና እንኳን እንደተቆጠረብን እናውቃለን እና በጣም ወሳኝ ነገር ስለሆነ ለዚህ የኮርና ኳስ ማንቸስተር ዩናይትድ በዚህ በዝጉ ሳምንታት ወይ ደግሞ off day በነበሩበት ጊዜ አብዝተው እንደሰሩ መነጋገር እንችላለን። ስለ አንዳንድ ጉዳዮች እናንሳና ከዛ ደግሞ tactical ጉዳዮች እናነሳለን። ብሩኖ ፈርናንዴስ በሊቨርፑል ጨዋታ በጣም ጀብደኛና ድንቅ እንደነበረ መናገር እንችላለን። በ Boxing Day ጨዋታ በወልቭስ በቀይ ካርድ ከተሰናበተ በኋላ ብዙ frustration ኖች እንደሚኖሩ ይገመት ነበረ። ምክንያቱም በዚህ የውድድር ዓመት ብቻ ሶስተኛ ቀይ ካርድ ነው ለአንድ አማካኝ ስፍራ ተጫዋች፣ ይሄኛው በጣም ከፍ ያለ ነው። በተለያዩ ውድድሮችም ቢሆን ግን ሶስት ቀይ ለአንድ የአማካኝ ስፍራ ተጫዋች በአመት እንኳን በጠቅላላ ቢሆን ብዙ ነው፣ እንኳን በ mid season ማለት ነው። እና ብዙ frustration ይኖራል ተብሎ ተጠብቆ ነበር። ግን የማንቸስተር ዩናይትድ የስነ ልቦና ባለሙያዎችም እንዲሁም ሩበን አሞሪም በብቻው እንደ ልክ እንደ individual performance analyzer ብቻውን በደንብ treat አድርጎት ወደ አንፊልዱ ጨዋታ ነው የመጣ። በአንፊልዱ ጨዋታ ፍጹም አስደናቂ እንደነበረ መነጋገር እንችላለን። አራት chance creation ነበረው በጨዋታው ውስጥ ወይም ደግሞ አራት የጎል እድሎችን መፍጠር ችሏል። ማንም ያን ማድረግ አልቻለም። ማንም ብቻ ሳይሆን ሜዳ ውስጥ ከነበሩ ተጫዋቾች በእጥፍ የተሻለው ነበረ። ከሱ ዝቅ ያለ chance create መፍጠር የቻሉ ተጫዋቾች ለምሳሌ ሞሳላ፣ ማካልስተር፣ ሪያን ግራቨንበርግ የመሳሰሉ ተጫዋቾች ናቸው። ሁለት ሁለት የጎል እድል ነው መፍጠር የቻለው ማለት። ስለዚህ ከነሱ በእጥፍ ነው የጎል እድሎችን መፍጠር የቻለው ብለን መነጋገር እንችላለን። ከ2000 ኦፕታ data ዎችን መመዝገብ ከጀመረ በኋላ 2003 4 በኋላ በአንፊልድ ማንቸስተር ዩናይትድ አንድ ተጫዋች ከ2003 4 የውድድር season በኋላ በአንፊልድ አንድ ተጫዋች የማንቸስተር ዩናይትድ ተጫዋች ትልቅ የጎል እድል ሲፈጥር ነው ማለት ነው። 2003 4 ነው ለመጨረሻ ጊዜ አንድ የማንቸስተር ዩናይትድ ተጫዋች በአንድ ጨዋታ ላይ ትልቅ የጎል እድል የፈጠረው ማለት ነው። ከዛ በኋላ ትልቁ የጎል እድል ነው። እንግዲህ በዚህ የውድድር ዓመትም በሊግ ውስጥ በጣም አስደናቂ ከሆኑ chance creating ወይም ደግሞ የጎል እድሎችን ከሚፈጥሩ ተጫዋቾች ውስጥ እንደ አንዱ ነው። ለምሳሌ ቁጥሮች እሱን ይነግሩናል። ኮል ፓልመር 57 የጎል እድሎችን በመፍጠር በሊጉ ውስጥ አንደኛ ነው። አንቶኒ ጎርዶን የኒውካስል የመስመር ተጫዋች 47 የጎል እድሎችን በመፍጠር ሁለተኛ ነው። ከዛ በኋላ የምናገኘው ብሩኖ ፈርናንዴዝ ነው። 43 የጎል እድሎችን ፈጥሯል። እንግዲህ በቀይ ካርድ ጨዋታዎችን ያጣ፣ ብዙ የአቋም መውረዶች ጥያቄ ውስጥ የገቡበት ግን አሁንም የጎል እድሎችን በመፍጠር ውስጥ ቡድኑን በደንብ በጥልቅ እያገለገለ እንደሆነ መነጋገር እንችላለን። ከ open play የቆመ ኳስን ትተን ወይም ደግሞ ኮርናዎችን ትተን 1.8 chance create ያደርጋል በአንድ game ማለት ነው። ይሄኛው 2022-23 ከነበረው በጣም አስደናቂ ጊዜ ከነበረበት የውድድር ዓመት 2.7 የጎል እድሎች ከሚፈጥርበት ያንሳል። ግን እንደዚህም ሆኖ አሁንም በየጨዋታው ቢያንስ ለሁለት የተቃረበ የጎል እድሎችን ፈጥሮ እንደሚወጣ መነጋገር እንችላለን። ስድስት ጎሎችን በዚህ ውድድር ዓመት አስቆጥሯል። በ19 ጨዋታዎች ማለት ነው። አራት assist ኦች አሉት እና የብሩኖ ፈርናንዴስን data ዎች የነገርኳችሁ ያለው በጨዋታው ውስጥ፣ በአርሰናል ጨዋታ ውስጥ በ tactical ብዙ ነገር ሊፈጥር የሚችለው ተጫዋች እሱ ይሆናል ብዬ ስለምገምት ነው። 2021 በጣም አስደናቂ የእሱ season ውስጥ በ37 ጨዋታ 12 ጎልና 18 assist ነው ማበርከት የቻለው። አሁን ገና በ19 ጨዋታ 6 ጎሎችን ማበርከት ችሏል እና እዚህኛው ቁጥር ላይ ለመድረስ እድል ያለው ይመስለኛል ቁጥሮቹን ስንነጋገር ማለት ነው። የብሩኖ ፈርናንዴዝን አንዳንድ data ዎች ለመጥቀስ ኦፕታ በትልቁ ስላነሳው እሱንም ማለት ነው እና February 1 2020 ወደ ሊጉ ከመጣ በኋላ ለማንቸስተር ዩናይትድ በዛ በመጣበት 2019-20 season ላይ 14 ጨዋታዎችን አድርጎ 7 ጎል 8 assist ነበረው። Chance creation ኑ per game 1.7 ነበረ። የቆመ ኳስ ስንጨምር 2.3 ነበረ ማለት ነው። በዚህ ውድድር ዓመት 19 ጨዋታዎችን አድርጎ 6 ጎል ማስቆጠር ችሏል። አራት assist ኦች አሉት። 2.5 የቆመ ኳስን ጨምሮ chance create ማድረግ ይችላል። 1.8 ደግሞ oppositional ወይም ደግሞ without የቆመ ኳስ የጎል እድሎችን መፍጠር ይችላል። የእሱ በጣም አስደናቂ ውድድር ዘመን 2021 መሆኑን ማንሳት ይቻላል። የ2022-23 የማንቸስተር ዩናይትድ በጣም ጥሩ ነበረ ከኤሪክ ቴን ሃግ ጋር ማለት ነው። ከእሱ ጋር ያን ያህል ጥሩ የሚባል አይደለም፣ ግን ደግሞ የጎል እድሎችን በደንብ ሲፈጥር ነበረ። ኳሶችን የመጠቀም እድል ደካማ ነበር እንጂ ማለት ነው። ወደ ቁጥሮች እንምጣ፣ head to head ስለሚኖሩት ግንኙነቶች ማለት ነው። እንግዲህ 16ኛ የኤፍኤ ካፕ ግንኙነታቸው ነው አርሰናልና ማንቸስተር ዩናይትድ የሚሆነው ማለት ነው።
ይሄኛው ሁለተኛው ከፍተኛ ግንኙነት ነው በኤፍኤ ካፕ ማለት ነው። ሊቨርፑልና ኤቨርተን 19 የእርስ በርስ ግንኙነቶች ነበሯቸው። ከዚህ ቀጥሎ ከፍተኛው የእርስ በርስ ግንኙነት አርሰናልና ማንቸስተር ዩናይትድ የሚያደርጉት ጨዋታ ነው ብለን መነጋገር እንችላለን። ሁለቱ ትልልቅ ቡድኖች በ third round ቅድም እንዳልኳችሁ ሲገናኙ ለመጀመሪያ ጊዜ ነው። አርሰናል 14 ጊዜ የሊጉን ዋንጫ፣ የኤፍኤ ካፕን ዋንጫ ማንሳት ችሏል። ማንቸስተር ዩናይትድ 13 ጊዜ ማንሳት ችሏል። ሁለት giant ቡድኖች በሶስተኛ ዙር ሲገናኙ ለመጀመሪያ ጊዜ ነው የሚሆነው ማለት ነው። All time record ኣቸው ደግሞ 241 ጊዜ ተገናኝተዋል። ይሄኛው ነገ የሚገናኙበት ጨዋታ 242ኛ ግንኙነታቸው ነው የሚሆኑ ማለት ነው። በ241 ግንኙነታቸው ማንቸስተር ዩናይትድ የበላይነት አለው ወይም ደግሞ ግዙፉ ክለብ ነው። 101 ጊዜ አርሰናል ማሸነፍ ችሏል። አርሰናል ደግሞ 90 ጊዜ ማሸነፍ ችሏል። 50 ጨዋታዎች በአቻ ውጤት መጠናቀቅ ችሏል። በጣም የሚገርም የእርስ በርስ ግንኙነታቸው ውስጥ ያስተዋልኩት አንድ ነገር ልንገራችሁ። አርሰናልን በኤፍኤ ካፕ ብዙ ጊዜ ያስወጣው ቡድን ማንቸስተር ዩናይትድ ነው። ስምንት ጊዜ ከውድድር ማስወጣት ችሏል ማለት ነው። አርሰናል በኤፍኤ ካፕ ብዙ ጊዜ የወጣው በማንቸስተር ዩናይትድ ነው፣ ስምንት ጊዜ ማለት ነው። ስለዚህ በጣም ከፍ ያለ ቁጥር ይመስለኛል። እንግዲህ ሌላ የምንመለከተው ቁጥር አርሰናል በሶስተኛው ዙር ባለፉት 3 ዓመታት ሁለት ጊዜ በዚህ ዙር በሶስተኛው ዙር መሰናበት ችሏል። ባለፉት 3 ዓመታት በሶስተኛው ጊዜ ሁለት ጊዜ ተሰናብቷል ማለት ይሄኛው አራተኛ አመቱ ነው። እንግዲህ በሶስተኛ ዙር የመሰናበት እድሉ ሰፊ ይመስላል በአርሰናል፣ በማንቸስተር ዩናይትድ ማለት ነው። ቁጥሮች እሱን ስለሚነግሩን ማለት ነው። እንግዲህ ትልልቅ ቡድኖች ደካማ ቡድን ጋር ይጫወታሉ። ሲቲ ከሳልፎርድ ጋር ይጫወታል። ቼልሲ ከሞርኮምባይ ከሚባለው ቡድን ጋር ይጫወታል። ሊቨርፑል ከአክርተን ጋር ይጫወታል። ስፐርስ ከሜዳ ውጭ ቢጫወትም ከ non league ቡድን ጋር፣ ቲምወርዝ የሚባል team ጋር ነው የሚጫወተው። ሁለቱ ናቸው እርስ በርስ በዚህ ዙር ላይ የሚገናኙት ማለት ነው። እንግዲህ lineup ኡን እያየን፣ የማንቸስተር ዩናይትድ lineup እየተመለከትን ከ tactical ጉዳዮችን እናንሳ። አልታይ ባይንደር በዚህ ጨዋታ ውስጥ በቋሚ አሰላለፍ ውስጥ በግብ ጠባቂነት ይኖራል። ይህን ነገር አሰልጣኝ ሩበን አሞሪም ማረጋገጥ ስለቻሉ ማለት ነው። የመሀል ተከላካይ ቦታ ላይ ወይም መሀሉ center ላይ የሚኖረው ሃሪ ማጉዌር ነው፣ የሚጠበቅ ነው። ከዮሮና ማቲያስ ዲሌት ቀኝ ላይ ማንን ይመርጣል? በጣም የሚጠበቀው ይመስለኛል። ግን ማቲያስ ዲሌት ቀድሞ የሚጀምር ይመስለኛል። ሊሳንድሮ ማርቲኔዝ ደግሞ በግራ የመሀል ተከላካይነት ቦታ ላይ ይኖራል ማለት ነው። ከሁለቱ wing back ኦች ዳሎትና ማዝራዊ ነው የሚሆኑ። የመሀሉን ቦታ ደግሞ ማኑኤል ኡጋርቴ እና ኮቢ ማይኑ ይሸፍኑታል። አማድ ዲያሎ እና ብሩኖ ፈርናንዴስ በዚህ ውድድር ዓመት ሁለቱም ኮንትራታቸው የታደሰላቸው የማንቸስተር ዩናይትድ ተጫዋቾች ናቸው። ብሩኖ ፈርናንዴስ ከካስሜሮ ቀጥሎ ውዱ የማንቸስተር ዩናይትድ ተከፋይ ተጫዋች ያደረገውን ኮንትራት ይዟል። አማድ ዲያሎ ደግሞ በማንቸስተር ዩናይትድ ሲከፈለው ከነበረው ደሞዝ ላይ 2 እጥፍ ከፍ ብሎለት ኮንትራቱ እንዳደሰ ይታወቃል። ሁለቱ ተጫዋቾች inside forward ኡ ነው ከራስመስ ሆይሉንድ ጀርባ ላይ ይሰለፋሉ ብዬ እገምታለሁ። ደግሞ የመሆን እድሉ በጣም ሰፊ ነው። ምክንያቱም ሩበን አሞሪም ከጨዋታው በፊት rotation ከዚህ በኋላ እየቀነሰ እንደሚመጣ መናገር ስለቻለ ማለት ነው። አንዳንድ ጉዳዮች እናንሳ። እንግዲህ ከሊቨርፑል ጋር በነበረው ጨዋታ ላይ ማንቸስተር ዩናይትድ በታክቲኩ ላይ በጣም አስደናቂ እንደነበረ ይታወቃል። በተለይ ደግሞ የሊቨርፑል weak link በደንብ የተረዳበት መንገድ በጣም አስደናቂ ነው። አርኖልድ የመከላከል ብቃቱን፣ ከዛ በኋላ ደግሞ ሁለት አማካኝ ነው ሊቨርፑል የሚጠቀሙ፣ ግራቨንበርክና ማካሊስተር። ስለዚህ የአርኖልድን space መሸፈን የሚችል የአማካኝ ስፍራ ተጫዋች የለም። ድሮ ዊናልደም ወይም ደግሞ ሄንደርሰን መጥተው የአርኖልድን የማጥቃት ሲያጠቃ የሚከላከልበት space ይሸፍኑ ነበረ። አሁን ግን ያን የሚያደርግ የሊቨርፑል ተጫዋች የለም። ያን የተረዳው ሩበን አሞሪም overload አድርጎ ነበር። ዲያጎ ዳሎትንና ብሩኖ ፈርናንዴስን ወደ መስመር በጣም አስጠግቶ trace ሲያደርገው ተመልክተናል። እንደዚህ አይነት አጨዋወት ላይኖር ይችላል። አንዱ በዚህኛው ጨዋታ ሊኖር የሚችለው የአርሰናል weak link ከ defense ኡ አንጻር የግራ መስመሩ ተከላካይ ነው። ሪካርዶ ካላፊዮሪ የሚሰለፍበት ቦታ weak link ኡ ነው ብዬ አስባለሁ፣ በዛ መስመር ውስጥ ማለት ነው። ስለዚህ አማድ pressing ኡ በጣም የተጠና መሆን ይኖርበታል በዛ መስመር ውስጥ ማለት ነው። ሁለተኛ፣ በአርሰናል ውስጥ ቶማስ ፓርቲ የሚሰለፍ ከሆነ ቶማስ ፓርቲ አርሰናል በ high line በሚያጠቃበት ጊዜ ነው ኳሱን በሚያጠቁ ጊዜ recover ሩጫዎችን ማድረግ በጣም ደካማ ነው። ስለዚህ አማድ ፈጣን ሩጫዎችን በዛ መስመር ውስጥ አድርጎ ጎሎችን ለማስቆጠር፣ የጎል ዕድሎችን ለመፍጠር እድል ያገኛል ብዬ አስባለሁ። ሌላ በመከላከል ውስጥ ትልቁ የቤት ስራ የሚሆነው የቆሙ ኳሶችን መከላከል ነው። ምክንያቱም አርሰናል በ open play የጎል ዕድሎችን ከማይፈጥሩበት ወይም ደግሞ በመፍጠር ያን ያህል ደካማ የሆነ ቡድን እንደሆነ ይታወቃል። ስለዚህ የቆሙ ኳሶችን መከላከል የሚጠበቅ ይሆናል። የቆሙ ኳሶችን ለመከላከል 1-to-1 ወይም 1v1 በምንለው ወይም ደግሞ በ aerial በሁለቱም በኩል መከላከል ይኖርብናል። በ aerial በምንከላከልበት ጊዜ አንድ ተጫዋች box ኡ ላይ aerial ሲሸፍን ወይም ቦታውን ሲሸፍን ስህተት ከፈጸመ ጎል የመቆጠር ዕድል ይኖረዋል።
ወይም ደግሞ 1v1 ደግሞ የምንከላከል ከሆነ ደግሞ አንድ ሰው በአንድ ሰው የምናስይዝ ከሆነ ደግሞ የአንድ ሰው loose መሆን ወይም ገብርኤል ማጋላሽን ወይም ደግሞ በጨዋታ ውስጥ ሊኖሩ የሚችለውን አንድ ተጫዋች ሚኬል ሜሪኖን ለመያዝ ለመቆጣጠር ደካማ ከሆነ ጎል ይፈጠራል። ስለዚህ በሁለቱም duel space ኡን የመሸፈን እድል መፈጠር አለበት። ከዛ ደግሞ አልታይ ባይንደር እያንዳንዶቹን ኳሶች በተለይ ደግሞ ከሱ ፊትና ጀርባ ላይ እሱ የሚከላከሉ ተጫዋቾች በማቆም ኳሶችን punch እያደረጉ ማውጣት የሚጠበቅ ይመስለኛል። ማኑኤል ኡጋርቴ በአርሰናል ማጥቃት ውስጥ በተለይ center ኡን late comer ሆኖ የሚመጣውን ማርቲን ኦዲጋርድን መከላከል የሚጠበቅበት ይመስለኛል። ማንቸስተር ዩናይትድ የሚያደርግ ከሆነ ከጨዋታ ውስጥ የሚጠበቅበትና form ኡን ይዞ ለመቆየት የሚያስችለውን ውጤት ይዞ ይወጣል ብለን እንገምታለን። የጨዋታ ግምታችሁን አስቀምጡልን እስኪ ጨዋታውን እንዲህ ልንቃኘው ወደድነኛ። አብራችሁ ስለቆያችሁ ከልብ እናመሰግናለን። መልካም ምሽት።